ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምናላችሁ። ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ በእርግዝና ወቅት መደረግ ያለባቸው አምስት ነገሮች የሚል ይሆናል ማለት ነው። እንግዲህ በእርግዝና ወቅት መደረግ ካለባቸው ነገሮች መካከል አንደኛው የቅድመ ወሊድ ክትትል ማድረግ ነው። እርጉዝ መሆናችሁን ካወቃችሁ ወይም ደግሞ እርግዝና እንደተፈጠረ ካወቃችሁ ወዲያውኑ ወደ ሕክምና ቦታ በመሄድ የእርግዝና ክትትል ማድረግ ይጠበቅባችኋል ማለት ነው። የእርግዝና ክትትል በምታደርጉበት ጊዜ አስፈላጊውን የሆነ ምርመራዎች እንደዚሁም የተለያዩ መድኃኒቶች ሊታዘዙላችሁና ጤንነቱ የተጠበቀ ጤነኛ የሆነ ልጅ እንድትወልዱ ይደረጋል ማለት ነው። ሁለተኛው እንደ iron ና folate ያሉ ንጥረ ነገሮችን መውሰድ እንዲሁም የመንጋጋ ቆልፍ ክትባት መከተብ ያስፈልጋል ማለት ነው። ነፍሰ ጡር እንደሆናችሁ ወደ ሕክምና ቦታ መሄዳችሁና የእርግዝና ክትትል ማድረጋችሁ አንደኛው ከሚጠቅማችሁ ነገር አንዱ እንደ iron፣ folate ያሉ ንጥረ ነገሮችን እንዲታዘዝላችሁ በሕክምና ትክክለኛው ማዘዣ እንዲኖራችሁ ማድረግ እንደዚሁም የመንጋጋ ቆልፍ ክትባት እንድትከተቡ የሚደረግበት ሂደት አለ ማለት ነው። ሶስተኛው ማንኛውንም አይነት መድኃኒቶችን ከመውሰድ በፊት ሐኪምን ማማከር ያስፈልጋል ማለት ነው። የራስ ምታት ሊሆን ይችላል፣ ሌሎች የኢንፌክሽን መድኃኒቶች ሊሆኑ ይችላሉ። እንደዚሁም ከተለያዩ የጤና ችግሮች አንጻር ከዚህ በፊት የታዘዘላችሁ መድኃኒቶች ሊኖሩ ይችላሉ። እነዛን መድኃኒቶች መውሰድ አለብን የለብንም፣ ምን አይነት ችግር ያመጣሉ የሚሉትን ነገሮች በሙሉ ከሕክምና ባለሙያ ጋር በመወያየት ስለሆነ ልትፈቱት የምትችሉት የየትኛውንም አይነት መድኃኒት ከመውሰዳችሁ በፊት ዶክተርን ማማከር ያስፈልጋል ማለት ነው። ሌላኛው አራተኛው በእርግዝና ወቅት የተለያዩ ከዚህ በፊት እንግዲህ የተለማመዳችኋቸው ልምምዶች ሊኖሩ ይችላሉ። የተለያዩ ሱሶች ሊኖሩ ይችላሉ። እንግዲህ በእርግዝና ወቅት ማጨስ፣ አልኮል መጠጣት እንደዚሁም ደግሞ አደንዛዥ እጾችን ከመጠቀም ወይም ደግሞ ከሚጠቀም ሰው አካባቢ መራቅ ያስፈልጋል ማለት ነው። ምናልባት እናንተ ከእርግዝና በፊት በነበራችሁ life style ላይ ማጨስ፣ አደንዛዥ እጽ መውሰድና አልኮሎችን መጠቀም ላትለምዱ ትችላላችሁ። ነገር ግን passive smoker የሚባለው ወይም ደግሞ አካባቢያችሁ የሚያጭሱ ሰዎች ካሉ በእነሱ አማካኝነት ሊደርስ የሚችሉ ከነሱ ጋር እኩል የማጨስ ሂደት ሊኖር ስለሚችል ከእንደዚህ አይነት ቦታዎች ራስን ማራቅ ያስፈልጋል ማለት ነው። አምስተኛውና የመጨረሻው በእርግዝና ጊዜ የተመጣጠነ ምግቦችን መውሰድ ነው። እንደዚሁም ቅባት የበዛባቸውና ጨው የበዛባቸው ምግቦች ከመውሰድ ወይም ቅመማ ቅመም የበዛባቸው ምግቦች ከመውሰድ በተፈጥሮ የበለጸጉ እንደ አትክልት፣ ፍራፍሬዎችን በደንብ እንደዚሁም ደግሞ የተመጣጠኑ ምግቦችን በደንብ መውሰድ ያስፈልጋል ማለት ነው። ከሌላው ጊዜያችሁ ወይም ደግሞ ሌላ ጊዜ ስትኖሩበት ከነበረው life style በተሻለ መልኩ በእርግዝና ጊዜ የተመጣጠኑ ምግቦችን መውሰድ ተገቢ ነው። እንደዚሁም ደግሞ ክብደት መጨመር ያስፈልጋል። በእርግዝና ጊዜ ሂደት ውስጥ እስከ 15 ኪሎ ድረስ የመጨመር ሂደት ይኖራል። አጠቃላይ በእርግዝና ጊዜ ሂደት ውስጥ ማለት ነው። ታዲያ ይህንን የእናንተ ክብደት መጨመር ለልጁም ክብደት መጨመር ወሳኝ ነገር ስለሆነ ይህንን ነገር ተገቢውን የሆነ ክብደት መጨመር መኖሩን ማረጋገጥ ይኖርባችኋል ማለት ነው። ሌላኛው በእርግዝና ጊዜ ሂደታችሁ ውስጥ ፈሳሽ ነገር በደንብ መውሰድ ያስፈልጋል ማለት ነው። ይሄኛውም የተለያዩ ኢንፌክሽኖች እንዳያጋጥሟችሁ ወይም ደግሞ የማህፀን ቱቦ ኢንፌክሽኖች እንደዚህ አይነት ኢንፌክሽኖች እንዳያጋጥሟችሁ በቂ ፈሳሾችን በመውሰድ በዛ ልትከላከሉት ትችላላችሁ ማለት ነው። እንግዲህ በእርግዝና ወቅት መደረግ ካለባቸው አምስት ነገሮች ውስጥ የዘረዘርናቸው የቅድመ ወሊድ ክትትል ማድረግ፣ iron ና folate ያሉ ንጥረ ነገሮችን መውሰድ፣ እንዲሁም የመንጋጋ ቆልፍ ክትባት መቆጠብ፣ ማንኛውንም አይነት መድኃኒቶች ከመውሰድ በፊት ሐኪምን ማማከር፣ በእርግዝና ወቅት ማጨስ፣ አልኮል መጠጣት፣ እንዲሁም አደንዛዥ እጾችን ከመጠቀም መቆጠብ፣ እንደዚሁም ደግሞ በእርግዝና ጊዜ የተመጣጠነ ምግብ መውሰድና ተገቢ የሆነ የክብደት መጨመር መኖሩን ማረጋገጥ ያስፈልጋችኋል ማለት ነው። ለዛሬ ያሰናዳንላችሁ ፕሮግራም ይህንን ይመስላል። ከዚህ ጋር ተያይዞ ማንኛውንም አይነት የጤና ነክ ወይም ደግሞ ጥያቄ ካላችሁ የጤና ቃል HD የሚለው የቴሌግራም አድራሻ ላይና እንደዚሁም ደግሞ comment box ላይ ብታስቀምጡልን በአፋጣኝ ምላሽ የምንሰጣችሁ ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ በድጋሚ እናመሰግናለን። መልካም ጊዜ ይሆንላችሁ።